ጤና ይስጥልን ተመልካቾች፣ የመገናኛ ብዙኃን ዳሰሳ መርሃ ግብራችን ጀመረ። ከመርሃ ግብሩ ጋር ሙሉዬ ምስጋናው፣ መምህር ወንዶሰን ውቤ አብረናችሁ ቆይታ እናደርጋለን። እንደተለመደው ሳምንታዊ ጉዳዮችን ወይም በዚህ ሳምንት የተመላለሱ ሚዲያ ላይ የተመላለሱ ጉዳዮችን መራርጠን ቆይታ እናደርጋለን። አብራችሁን ቆይታ እንድታደርጉ እንጋብዛለን። በዛሬው የዳሰሳ መርሃ ግብራችን ከማረሚያ ቤት አገልግሎት ጋር የተገናኘ አንድ ጉዳይ ይኖረናል። በዚህ ዙሪያ እየተወያየን ቆይታ እናደርጋለን። የኢትዮጵያ ህዳሴ ግድብ ሁለተኛ ዙር ውሃ ሙሌት ጋር በተያያዘም እንግዲህ ሚዲያዎቹ የሀገር ውስጥ ሚዲያዎች ብቻ ሳይሆኑ ዓለም አቀፍ ሚዲያው ሁሉ እዚህ ላይ ትኩረት አድርጎ ዘገባ እያመላለሰ ነው የሚገኘው ወይም ደግሞ በዚህ ዙሪያ ሰፋ ያሉ ዘገባዎች እየተሰሩ ይገኛሉ። እዚህም ላይ እየተወያየን ቆይታ እናደርጋለን። ሌሎች ጉዳዮችም አሉን። ተመልካቾች በድጋሚ አብራችሁን ቆይታ እንድታደርጉ እንጋብዛለን። መምህር ወንዶሰን እንዴት አለ? እንኳን ደህና መጣ።
እግዚአብሔር ይመስገን። እንኳን ደህና ቆየ ሙሉዬ።
መልካም፣ እንግዲህ እነዚህኞቹን ዋና ዋና ጉዳዮቻችንን ወደኋላ እንመለስባቸዋለን። አጠር አጠር ያሉትን ለዛሬው የዳሰሳ መርሃ ግብራችን ይሆናሉ ብለን የያዝናቸውን እንደ መነሻ አንስተን ወደ ኋላ ወደ በሰፊው የምንወያይበት አጀንዳዎቻችን ላይ እንመለሳለን። ለህንድ ማላንካራ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ባስልዮስ ማርቶማ ህዝበ ክርስቲያኑ በጸሎት እንዲያስባቸው ወይም ደግሞ ጸሎት እንዲያደርግ ቤተክርስቲያኗ ጠይቃለች። በኮሮና ቫይረስ ኮቪድ-19 መታመማቸውን በጽኑ ታመው ሕክምና ላይ እንዳሉ ያነሳል። በኮቪድ-19 ተይዘው በፓሩማላ ሆስፒታል ክትትል እየተደረገላቸው መሆኑን፣ በተለይ ደግሞ ህመማቸው ከፍተኛ ደረጃ ላይ እንዳለና ህዝበ ክርስቲያኑ ጸሎት እንዲያደርግ የተጠየቀበት ነው። መረጃው ከቅዱስነታቸው ይፋዊ የፌስቡክ ገጽ የተገኘ ነው። የቅዱስነታቸው የጤና ሁኔታ አሳሳቢ በመሆኑ ይህንን ተገንዝቦ ህዝበ ክርስቲያኑ ጸሎት እንዲያደርግ በጥሩ ሁኔታ ክትትል እየተደረገላቸው መሆኑን በዛ አጋጣሚ ይገልጻል። በቤተ ክርስቲያኗ በቅዱስነታቸው ይፋዊ የፌስቡክ ገጽ ይህንን አሳውቃለች። ህዝበ ክርስቲያኑን ጸሎት እንዲያደርግ እንዲያስባቸው ጠይቃለች። የምዕራብ አርሲ ሀገረ ስብከት የመገናኛ የማህበራዊ መገናኛ ገጽም ይህንን ዘገባ አውጥቶ ነበረ። ይህንን አይተናል በዚህ ሳምንት። ሌላው በዚህ ሳምንት ከምናያቸው ጉዳዮች መካከል ደግሞ የአዲስ አበባ ሀገረ ስብከት በአራዳ ክፍለ ከተማ ወረዳ 7 በ1 ሚሊዮን ብር የ12 አቅመ ደካማ ቤቶችን የማደስ ስራ ተጀምሯል። በነገራችን ላይ ከዚህ ጋር ተያይዞ ከዚህ በፊትም ጠቅላይ ሚኒስትሩ እንደዚህ አይነት ከዚህ ሳምንት በፊት እንደዚህ አይነት ስራዎችን ሲሰሩ ነበረ። ትራንስፖርት ሚኒስቴር፣ የትምህርት ሚኒስቴር እንደዚህ አይነት የአቅመ ደካሞችን ቤት ክረምት ነውና የማደስ ስራ ሲሰሩ ነበረ። ምናልባት መምህር ወንዶሰን አስተያየት ሰጥተህ ብታልፍ ደስ ይለኛል እዚህ ላይ፣ ምክንያቱም እንደዚህ አይነት ነገሮች ግዴታም ጭምር ይመስሉኛል። ማለት የቤተ ክርስቲያንም ሃይማኖታዊ ተቋማትም የመንግስት ተቋማትም አቅመ ደካሞችን ወይም ማህበረሰቡን ማገልገል ግዴታ እንጂ ያው እንደ ትሩፋት የሚታይ አይደለም። በእርግጥ እንደዚህ መደረጉ እጅግ የሚመሰገን ነገር ነው። የሆነ ጊዜ ተጠብቆ ብቻ ሳይሆን ሁሌም ሊደረግ የሚችል ነገር ነው። በዚህ ሳምንት እንግዲህ ካየናቸው ሌላኛው ጉዳያችን ነው። አስተያየት ሰጥተህበት ብታልፍ ደስ ይለኛል መምህር ወንዶሰን። በሶስተኛ ደረጃ የምናየው ቢቢሲ ይዞት የወጣ አንድ ዘገባ አለ። ቢቢሲ በዘገባው መጀመሪያ ላይ ያስቀመጠው ምንድነው? የእስልምና እምነት ተከታይ ናቸው፣ ይሰግዳሉ፣ መስጊድ ይሄዳሉ እያለ ነበረ የሚገልጻቸውና ሼክ ሀሰን ይመር የተባሉ የእስልምና እምነት ተከታይ የሆኑ ደቡብ ወሎ ወረኢሉ ወረዳ የሚገኙ ነገር ግን ደግሞ የእስልምና እምነት ተከታይ ሆነው በአካባቢው ያለች ቤተክርስቲያንን ሳያዩ እንደማይቀሩ፣ ሳይጎበኙ እንደማይቀሩ፣ ሰዎች ጋር እንኳን ሲገናኙ ጤንነትን አጠቃላይ ሁኔታን ከጠየቁ በኋላ ቀጥለው የሚጠይቁት የቤተክርስቲያኗን ጉዳይ እንደሆነ፣ አርጅተውን በምርኩዝ እየሄዱ ቤተክርስቲያኗን እንደሚያዩ፣ ደህንነቷ እንደሚያሳስባቸው የሚያሳይ ዘገባ ነው ይዞ የወጣው። እንግዲህ ሙስሊሙ በጥምቀት ታቦት ይሸኛል፣ ህዝበ ክርስቲያኑ ደግሞ በኢድ አልፈጥር መስገጃ ያመቻቻል ወይም ደግሞ እንደዚህ አይነት ስራዎችን ይሰራል እና በትብብር የሚኖር ህዝብ ነው የሚል ዘገባ ይዞ ነው የወጣው። ምናልባት በጣም የሚናፍቅ ነገር ይመስላል ይሄ። በርካታ ሰዎች አሉ እንደዚህ አይነት ተግባራትን የሚሰሩ ቢሆንም ግን በአሁኑ ሰዓት ደግሞ የአንዱ ቤት ሲጠፋ፣ የአንዱ ቤት ሲቃጠል፣ የአንዱ ቤት ጉዳት ሲደርስበት ደስ የሚለው ብዙ ትውልድ የሚታይበት ጊዜ ነው እና ያለው ይህንን ዘገባ በጣም የተሳሰረ፣ በተለይ ደግሞ አካባቢው ላይ እንደዚህ አይነት ትስስር፣ እንደዚህ አይነት አብሮነት መኖሩን የሚያሳይ ሰፋ አድርጎ ዘገባውን ያወጣ ነው ቢቢሲ አማርኛው። ስለ ሼክ ሀሰን ይመር አይተዋል ብዬ አስባለሁኝ። መምህር ወንድወሰን፣ እስኪ እነዚህ ላይ የተወሰነ አስተያየት ስጥና ወደሚቀጥለው አጀንዳ ልለፍ።
እሺ፣ እግዚአብሔር ይስጥልኝ። የአቅመ ደካሞችን ቤት መስራት ክረምት መግባት ተከትሎ የአቅመ ደካሞችን ቤት የተመረጡ አቅመ ደካሞችን ቤት የመስራት ተግባራዊ እንቅስቃሴ ላይ ልጀምር። እውነት ነው እንዳልከው ከቅርብ ጊዜ ወዲህ፣ ከቅርብ ዓመታት ወዲህ እንዲህ ክረምት ሰኔ ግም ሲል ጀምሮ የመንግስት አካላት፣ የተለያዩ የመንግስት ተቋማት በሚኒስቴር መስሪያ ቤቶች ሊሆን ይችላል፣ ጠቅላይ ሚኒስትር መስሪያ ቤት ወይም የከንቲባ ጽሕፈት ቤት፣ የአዲስ አበባ ከንቲባ ጽሕፈት ቤት ሊሆን ይችላል። እንደዚህ የአቅመ ደካሞችን ቤት የመስራት የዘመቻ ስራዎች ተጀምረዋል። ይበል የሚያስብል በጎ ነገር ነው። ያው በተለይ የበጎ አድራጎት ስራ ነው። ገንዘቡ የሚገኘው ከመንግስት ካዝና አይመስለኝም፣ አይደለም። በጎ አድራጊዎች ያሰባሰቡትና ለደካሞች የሚደርስ ነገር ነው። ጥሩ የሚባል የሚበረታታ ነገር ነው። ይህንን መርህ የአዲስ አበባ ሀገረ ስብከት፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአዲስ አበባ ሀገረ ስብከትም በዘንድሮ ዓመት አስጀምሯል። በ1 ሚሊዮን ብር ያክል የተወሰኑ 12 ያክል አቅመ ደካማ ቤቶችን፣ የአቅመ ደካማ ሰዎችን ቤቶች የመገንባት ስራ ይሄ በጣም የሚበረታታ ነገር ነው። ድሮም ከጥንትም ቤተክርስቲያን የድሆች መጠጊያ ነች። የድሆች የብዙሃን እናት ነች። የድሆች መጠጊያነቷን የምታሳይበት አንድ ፍኖት፣ አንድ መስመር ነው ይሄ። ስለዚህ ይበል የሚያሰኝ በጎ ነገር ነው። ከሌሎቹ ከምድራውያኑ በጎ አድራጊዎች በተለየ መንገድ ደግሞ ቤተክርስቲያን ከፍ ያለ ኃላፊነት አለባት። ይህን ተግባር የምታከናውነው ለሚዲያ ፍጆታ አይደለም፣ ለምስጋና አይደለም፣ ወይም የሆነ ምድራዊ ዋጋ ለማግኘት አይደለም። ይሄ የቤተ ክርስቲያን ተልእኮ ውስጥ አንዱ ነው። ድሆችን መርዳት፣ ደካሞችን ማበርታት የቤተ ክርስቲያን ኃላፊነት ነውና ስለዚህ ከቤተ ክርስቲያን እንዲህ አይነት አገልግሎት ሲሰራ ወይም ሲጀመር የሀገረ ስብከቱ ላይ ቀደም ማለት ይኖርበታል ብዬ አስባለሁ። ምክንያቱም ክረምቱ ወይም ዝናቡ ከመምጣቱ ጋር ተያይዞ ብቻ መሆን የለበትም። በላይ ውሃ በታች ውሃ እንዳይሆንና የሚሰራላቸው ሰዎች ትንሽም ቢሆን እንዳይጉላሉ በሚያደርግ ሁኔታ ሊሰራም ይገባል። ዋጋ የሚጠበቀው ከሰማይ ነው እንጂ ከምድር ዋጋ ለማስመዝገብ ወይም የሚዲያ ፍጆታ ለማግኘት ስላልሆነ በዛ በኩል ትኩረት ሰጥቶ የበለጠ ሊያበረታቱት ሊያጠናክሩት የሚገባ ነገር ነው። ይበል የሚያሰኝ ጥሩ ስራ ነው ብዬ መናገር ወዳለሁ። ሌላው የህንድ ቤተክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ ባሲሊዮስ የዘመኑ ይሄ ዓለምን እያወከ ያለው ኮቪድ-19 ይዟቸው ተኝተዋል። ቤተክርስቲያኗ ለብዙሃኑ ምዕመናን የሚጸልዩ አባት እንዲጸለይላቸው ጠይቃለች። እንግዲህ ያው ከምዕመናንም እጅግ ብርቱ ምዕመናን ስላሉ ለጸሎቱም ለትሩፋቱም በበረከቱም የጸኑ የተጉ ለእግዚአብሔር ቅርብ የሆነ ጸሎታቸው መንበረ ጸባዖትን የሚያንኳኳላቸው ምዕመናን ስላሉ ይሄ ጸሎት ለህንድ ቤተክርስቲያን ብቻ ሳይሆን ለሁሉም አብያተ ክርስቲያን የእኛም አብያተ ክርስቲያናት ምዕመናን ለእኔ ለአባታችን ሊጸልዩላቸው ይገባል። የህንድ ቤተክርስቲያን ከስድስቱ እህት አብያተ ክርስቲያናት ውስጥ አንዷ ናት። በዶግማ ምንም መለያየት የሌለብን ምናልባት በአንዳንድ ቀኖናዎች ካልሆነ በአንዳንድ ስርዓቶች ካልሆነ በስተቀር የቤተክርስቲያን ስርዓት ካልሆነ በስተቀር በመሰረታዊ አስተምህሯችን አንድ የሆን ክርስቶስ በተዋህዶ እንደከበረ ምናምን ከሚያምኑት ከሁለት አካል አንድ አካል ብለው ከሚያምኑ አብያተ ክርስቲያናት ውስጥ አንዷ ነች። ስለዚህ የህንድ አባት የህንድ ምዕመናን አባት የህንድ ኦርቶዶክሳውያን አባት የእኛም አባት ናቸው። እኛም እንደ ክርስትናችን አባታችን ናቸውና ለአባትነታቸው መጸለይ ይገባናል። አባቶቻችን ከጥንት ጀምሮ በቤተ ክርስቲያን ታሪክ በስደት በሄዱ ጊዜ፣ አልጋ ላይ ባረፉ ጊዜ ረጅም እድሜ ረጅም የአገልግሎት እድሜ ጸጋቸው እንድንጠቀም ረጅም የአገልግሎት እድሜ እንዲያገኙ መጸለይ የተለመደ ነው። ምክንያቱም እንኳን እንደ ህንድ አይነት ትንሽ ምዕመናን ቁጥሩ አነስ ያለ ነው ቤተክርስቲያን አይደለም ለእኛ ቤተክርስቲያንም አንድን አባት ከታች ጀምሮ ከመልእክተ ጀምሮ ወይም ከጸሎተ ከናኩተ ከአትብ ገጼ ጀምሮ እስከ ፓትርያርክና ፕትርክና ድረስ ለማድረስ ብዙ ውጣ ውረድ አለውና እዛ ከደረሱ በኋላ ቤተክርስቲያንን በአግባቡ እንዲያስተዳድሩ እድሜ የተሰጧቸው በጸጋቸው እንዲያገለግሉ መጸለይ የኛ የምእመናን ድርሻ ነው። የኛ ምእመናንም ተቀብለን ልንጸልይላቸው ይገባል እላለሁ። ሶስተኛው ቤተክርስቲያንን ጠብቀው ያቆዩት ሼክ በሚል መገናኛ ብዙኃን በተለይ የቢቢሲ አማርኛ ድረገጽ የዘገበው ታሪክ ነው። የወረኢሉ ውስጥ የሚገኙ አንድ አባት ናቸው። አንድ የእስልምና ተከታይ ናቸው። ሙሉዬ እንዳልከው ሼህ ሀሰን ይባላሉ። ወረኢሉ ደቡብ ወሎ፣ አማራ ክልል ደቡብ ወሎ ዞን የሚገኝ ነው። ከአዲስ አበባ 500 ኪሎ ሜትር ያክል የምትርቅ ቦታ ነች። በጥንት ክርስትና በደንብ ተስፋፍቶበት የነበረ፣ ሐዋርያዊ ትምህርት ይሰጥበት የነበረ፣ ኦርቶዶክሳዊነት ስር የሰደደበት ነበር። ግን ከግራኝ አህመድ ወረራ ወዲህ ክርስትና ወይም የክርስቲያኖች ቁጥር የቀነሰበት ነው። እቺ ቤተክርስቲያን ለምሳሌ የመጀመሪያ ስሟ ቀርቀሬ ማርያም ስትባል ነበር ይላል ዘገባው ላይ። አሁን ወይብላ ማርያም ተብላ ትጠራለች ቤተክርስቲያኗ። እኒህ ካህን ይህንን እቺን ቤተክርስቲያን የተረሳች ቤተክርስቲያን ነበረች ማለት ይቻላል። እኒህ ይቅርታ፣ እኒህ የእስልምና እምነት ተከታይ ሼህ ሁሴን ያደረጉት ነገር ምንድን ነው? ከእሳቸው በፊትም አያታቸውም ቅድመ አያታቸውም ይህንን አደራ ሲጠብቁ ነበር ነው። እየጠበቁ ቤተክርስቲያኗን እየተንከባከቡ ቆይተዋል። እኒህ ደግሞ በተራቸው ጊዜያቸው ሲደርስ ይህን እቺን ቤተክርስቲያን ጠብቀው ተንከባክበው ሂደው ለወረዳው ቤተ ክህነት እንዲች አይነት ቤተክርስቲያን አለች ተባብረን እንስራት ብለው ቤተክርስቲያኗን ለቤተ ክህነቱ ያስረከቡ ሰው ናቸው። ከበር ጌታቸው የተባለ አንድ ጸሐፊ እኒህን የእስልምና ተከታይ ጠይቋቸው ነበር። በቅርበት ያውቃቸዋል። መጽሐፍ ጽፏል። ከበር ጌታቸው ወረኢሉ ማህደረ ኢትዮጵያ በሚል በዚህ መጽሐፉ ላይ ስለ ቤተ ክርስቲያኗ ስለ ወይብላ ማርያምም ጽፏል። እና እኒህን አባትም እኒህን ሰው የእስልምና ተከታይ አነጋግሮ ምን ያክል ለቤተ ክርስቲያኗ ትጉህ እንደሆኑ፣ በጎ ሀሳብ እንዳላቸው፣ አስተባብረው ቤተ ክርስቲያኑን በማሰራት አስተባባሪ እንደነበሩ ሁሉ ገልጿል። ይሄ የሚያሳየው ኢትዮጵያ ውስጥ የቆየውን የኢትዮጵያዊነት እሴት አንድ መገለጫ አድርገን ልናየው የሚገባ ነው። የትም ቦታም ኢትዮጵያውያን መስጊድ በሚሰራበት ኢትዮጵያውያን ክርስቲያኖች የበኩላቸውን አስተዋጽኦ ያደርጋሉ። ቤተክርስቲያን በሚሰራበት ሙስሊሞቹ አስተዋጽኦ ሲያደርጉ እንመለከታለን። ይሄ ተናቦ ተሰላስሎ በባህል በእሴት ተናቦ መኖር የቆየውን ባህል የሚያሳይ ነገር ነውና እኒህ ሼህ ሁሴን የሚመሰገኑ ናቸው። በእርግጥ የጋዜጠኛው አሁን ሊያገኛቸው ፈልጎ ከአንድ ዓመት በፊት እንዳረፉ ተነግሮታል። ግን አደራውን ለልጃቸው ሰጠውት። ልጃቸው እኒህ ሰው እንዲያውም ምንድን ነው የሚባል ደንጎራ ተይዞባቸው ነበር ይላል ዜናው። ደንጎራ ማለት በዚያ አካባቢ የቀብር ቦታ እንዲከለከሉ ከእድር እንዲለዩ የማስቻል፣ ለምን ክርስቲያን ናቸው፣ የተደበቀ ክርስትና እንዳላቸውና ያንን ክርስትናቸው ለማስፋፋት እንደሚሞክሩ ተደርገው ተስለው ነበር። በቤተሰብም ጫና ገጥሟቸው ነበር። ይህንን ሁሉ ጫና አልፈው ሀሳባቸው ከሃይማኖታቸው ጋር የተገናኘ ሳይሆን በጎ እሴትን የማስተላለፍ ጉዳይ እንደሆነ አሳይተዋል። ለዚህም ልጃቸው እንደ ወራሽ እኔም ተረክብ ያለው አደራ አለብኝ ብሎ ቃለመጠይቅ እንደሰጠ ዘገባው አሳውቆናል። ጥሩ ኢትዮጵያውያን የኢትዮጵያዊን እሴት የሚገልጽ ነገር ነው።
በተለይ በዚህ ሰዓት ልንሰማው የምንወደው የምንፈልገው አንድ ትልቅ ነገር ነው። እንደውም ዘገባው ላይ በንጽጽር ሁላ ነው እንትን በተለይ ወደ መግቢያው አካባቢ ሰውየው እስላም ናቸው ወይም ደግሞ የእስልምና እምነት ተከታይ ናቸው። ነገር ግን ቤተክርስቲያን በር ላይ ይገኛሉ፣ ይሰግዳሉ፣ መስጊድ ይሄዳሉ። ነገር ግን ደግሞ ቤተክርስቲያንን እለት እለት እየሄዱ ይጎበኛሉ፣ የቤተክርስቲያኗን ደህንነት ይጠይቃሉ እያለ እያነጻጸረ ከዛ በኋላ ግን አካባቢው ላይም ያለውን የህዝበ ክርስቲያኑንና የሙስሊሙን ማህበረሰብ ትስስር፣ አንድነት፣ ፍቅር በደንብ ዘገባው ያጎላል። ስለዚህ ለዛም ደግሞ እንደነዚህ የሼክ ሀሰን ይመር አይነት ሰዎች ትልቅ ሚና ጎልቶ የታየበት ዘገባ ነው። በዚህ መንገድ ነበረ ቢቢሲ አማርኛው ያስነበበን በዚህ ሳምንት ማለት ነው። ሌላው ጉዳያችን በዚህ ሳምንት ሚዲያዎቹ ሲዘግቡት የነበረ በዚህ ሳምንት ያስተናገድ ነው አንድ ትልቅ ነገር ደግሞ የክብርት ዶክተር አበበች ጎበና ሞት ነው። እንግዲህ እሳቸው በዚህ ሳምንት ህልፈታቸው የተሰማው በዚህ ሳምንት ነው። ቅዱስነታቸው ቅዱስ ፓትርያርኩ በተገኙበት ቀብራቸው በዚህ ሳምንት ተፈጽሟል። ሰዎች የጣሏቸውን፣ ሰዎች ችግር ውስጥ የከተቷቸውን ህጻናት በማንሳት በማሳደግ የሚታወቁ ናቸውና እንግዲህ እሳቸውም ጅማሬያቸው ከቤተ ክርስቲያን ሆኖ በዚህ መንገድ እንደዚህ አይነት መልካም ሰብአዊነት የተሞላበት ስራ እየሰሩ እድሜ ልካቸውን ወይም ደግሞ ህይወታቸው እስከምታልፍበት ጊዜ ድረስ በዚህ መንገድ የብዙዎች እናት ሆነው የብዙዎች መከታ ሆነው ሲያገለግሉ ኖረው ነው እንግዲህ ያለፉት። በዚህ ሳምንት አንድ ያስተናገድነው ጉዳይ ነው። እንግዲህ የስራቸው መጀመሪያ፣ የበጎ ስራቸው መጀመሪያ ከግሸን ማርያም መልስ እናቱ ሞታ እናቱ አጠገብ ግን በሕይወት ያለ ሕፃን አግኝተው ነበረ። እሱን ወስደው በማሳደግ ነው የጀመሩት። በተመሳሳይም እንደዚህ አይነት ታሪክ ያለው አባቱ ሞቶ አጠገቡ ደግሞ ልጅየው በሕይወት ያገኙበትን ሁኔታ አግኝተው ወስደው በማሳደግ እንደውም በዛ ዓመት በጀመሩበት ዓመት 21 ሕፃናትን መያዝና ማሳደግ የጀመሩበትን ሁኔታ የሚያሳይ ነገር አለ። እንደ አሁን ወደዚህ ወደ ትልቅ እንትን ድርጅት ለማምጣትም እቅዱ እንደሌላቸው ይነገራል። ይሁን እንጂ በዚህ መንገድ ፍላጎታቸውም እየጨመረ ችግሮች በህፃናት ችግር ውስጥ በገቡ ቁጥር እየወሰዱ ህፃናትን አሳድገው ለቁም ነገር በማብቃት በጎ ስራ ሲሰሩ ሀገራቸውን ሲያገለግሉ የነበሩ እናት ናቸው። በዚህ ሳምንት ህይወታቸው አልፏል። ቅዱስ ፓትርያርኩ በተገኙበት ስርዓተ ቀብራቸው፣ የመንግስት ባለስልጣናትን በተገኙበት ስርዓተ ቀብራቸው በዚህ ሳምንት ተፈጽሟል ማለት ነው። እዚህ ላይም የተወሰነ ሀሳብ አንሳ መምህር ወንዶሰን።
አዎ፣ በጎ ሰው ሲሸኝ በጎነቱ ምድር ላይ መቅረቱ አይቀርም፣ ወይም የበጎነቱ ዋጋ ደግሞ በሰማይ ይከፈላል። እኒህ እናት ክብርት ዶክተር አበበች ጎበና በሰማይ ቤትም በሰው ልብም የሚጻፍ ስራ ሰርተው ያለፉ ነው። በሰማይ ቤት የሚጻፍ ስማቸውን የሚያስጽፍ ስራ በምድርም በየሰው ልብ የተጻፉ ሰው፣ አብዛኛውን ሰው በበጎነታቸው በደግነታቸው በስራቸው አብዛኛውን ሰው ያስማሙ፣ አብዛኛው ሰው እናቴ ብሎ የሚጠራቸው ሰው ሆነዋል። 1.5 ሚሊዮን ሰዎች በቀጥታም በተዘዋዋሪም በሳቸው ስራ ምክንያት ተጠቃሚዎች ሆነዋል። 1.5 ሚሊዮን በቁጥር ደረጃ 2700 ህጻናትን በእቅፋቸው አሳድገዋል። አሁን እንኳን 34 ህጻናት እዛ ማሳደጊያ ውስጥ አሉ። 7000 ህጻናት በማህበረሰብ ውስጥ እየተረዱ ይገኛሉ። በሳቸው የሰብአዊነት ተቋም ባቋቋሙት የሰብአዊነት ማህበር የህፃናት ማሳደጊያ እና የልማት ማህበር ምክንያት ይሄ ትልቅ ውጤት ነው፣ ትልቅ ስኬት ነው። እኒህ እናት ቅድም እንዳልከው እርሾአቸው የዚህ የበጎነታቸው ጥንስስ ወይም የሰብአዊነታቸው መሰረት ክርስትናቸው ነው ማለት እንችላለን። ይህንን ነው የተመለከትነው። ለምን ወደ ደብረ ከርቤ ግሼን ገዳም ለመሳለም የመስከረም 21 የእመቤታችን ግማደ መስቀሉ ያረፈበትን በዓል ለማክበር ወደ አምባሰል ወደ ግሼን ደብረ ከርቤ ገዳም ሄደው ነበር። መንፈሳዊ ጉዞ አድርገው ሲመለሱ በዛ ገዳም ውስጥ የተማሩትን ትምህርት እየተገበሩት ነው የመጡት ማለት ነው። ተግባራዊ ክርስትናን ያየነው፣ ተግባራዊ ክርስትና የምንለውን ያየንባቸው ክርስትናን ሲተረጉሙ የኖሩ እናት ናቸው። ለዚህ ነው አሁን የእሳቸውን ስም ስናነሳ አሁን ስናዘክራቸው የ42 ዓመት የሰብአዊነትን ስራ የ42 ዓመት የተግባራዊ ክርስትናን ነው የምናዘክረው። ትልቅ ስራ የሰሩ እናት ናቸው። እንዳልከው ሁለት ህፃናትን እናትና አባታቸው የሞቱባቸው የተለያዩ እንትን አሳዛኝ ሁኔታ ነበር። እነሱን ይዞ በመምጣት ነበር። ይሄ በጎነታቸው ይሄ ሰብአዊነታቸው ትዳራቸውንም መስዋዕት አድርገው እንዲያቀርቡ አስገድዷቸዋል። ባለቤታቸው ተቀብለዋቸው ነበር። በነገራችን ላይ ጥንተ ታሪካቸው መነሻም ጭምር ነው ስንመለከት የተደረገላቸውን አብዝተው ያደረጉ እናትም ናቸው። በ11 ዓመታቸው የአላቻ ጋብቻ ተድረው ነበር። ያን ያላቻ ጋብቻ አምልጠው ነው አዲስ አበባ የመጡት። አዲስ አበባ እንደመጡ እዚህ ገነተ ጽጌ ቅዱስ ጊዮርጊስ አካባቢ ግንብ ስር ቁጭ ብለው ያያቸዋል። የ11 ዓመት ልጅ ታዳጊ ሕፃን ናች። አንድ አቶ አስራት የሚባሉ ሰው ያያቸውና የዘመኑ ባላባት ናቸው። ይዘው ልጅነታቸውን የአበበች ጎበናን መከፈት ተመልክተው ይዘው ወደ ቤታቸው ሄደው የጡት ልጅ አደረጓቸው እና በእሳቸው ቤት ነው ያደጉት። እኒህ እናት ወይዘሮ አበበች ካደጉ በኋላም ኑሮ ገዳማዊ ኑሮ ነበር የሚፈልጉት። የገዳም ሕይወት የምንኩስና ሕይወት ነበር የሚፈልጉት። ግን የወዳጅ የዘመድ ጫና ወደ ጋብቻ እንዲገቡ አድርጓቸዋል። ከግሼን ሲመለሱ ይዘዋቸው የመጡ ሕፃናትን ባለቤታቸው ተቀብለው ነበር። እሳቸውም ባለቤታቸውም ደህና ነዋሪዎች ናቸው። ሌሎች ሕፃናትንም ጨማመሩ። ቅድም እንዳልከው በአንድ ዓመት ብቻ 21 ሕፃን ወደ ቤት ይዘው ሲመጡ ግን በባለቤታቸው በኩል ጫናው መጣ። እንዲያውም ጤነኝነታቸውን እስከ መጠራጠር ዘገባዎች ይህንን ያስረዳሉ። በእሳቸው ስም የተጻፈ መጽሐፍ አለ፣ ይህንን ያስረዳል። ጤነኝነታቸውን እስከ መጠራጠር የደረሰ በኋላም ለፍች ምርጫ ላይ ቀረበ፣ ጠረጴዛ ላይ ቀረበላቸው። ወይ ሰብአዊነት የጀመሩት ሰብአዊነት ማስኬድ፣ አለበለዛ ትዳራቸውን ማስኬድ፣ ከሁለቱ አንዱን የመምረጥ ጉዳይ ጠረጴዛ ላይ የተቀመጠ ነገር ሆነ። ሁለቱን አብሮ ማስኬድ እንደማይቻል ተነገራቸው። ይህ ትልቅ መርዶ ነው በትዳር ለኖሩት ለእኒህ እናት። እሳቸው ግን መጨረሻ የመረጡት ከእግዚአብሔር ጋር ያገናኘኛል፣ ስሜን በሰማያዊ መጽሐፍ ያጽፍልኛል፣ በሰው ልብ ወይም በርካታ ሰዎች ይጠቀሙበታል ብለው ያመኑበትን መንገድ ነው። ይሄ መንገድም የሰብአዊነት መንገድ ነው። እንግዲህ ክርስትናቸውን በተግባር የተገበሩበት አንዱ ይሄ ውሳኔ ይሄ ነው። ከትዳራቸው ተለይተው እኒያ የሞቀ ቤታቸው ወጠው የጣመ የላመ መብላት አቁመው ልጆችን ወደ ማሳደግ ገቡ። ይህ ትልቅ ዋጋ የተከፈለበት ነው። እኒህ እናት ከዛ ተነስተው ነው ይህን ነገር ሲያደርጉ። ይሄ የሰብአዊነት እንትን በታይታ የተጀመረ አይደለም፣ ወይም በስሌት የተጀመረ የበጎ አድራጎት ማህበር አይደለም። አሁን በስሌት የሚጀመር የበጎ አድራጎት ማህበራት አሉ። ይህን አይነት የበጎ አድራጎት ማህበር ባቋቁም ይህንን ገንዘብ አገኛለሁ፣ ይሄ እርዳታ ይመጣልኛል፣ ይህን proposal ቀርጬ ይሄ ከሌ ይረዳኛል፣ ትርፍና ኪሳራ ተሰልቶ የሚገባበት አይነት አውድ እየሆነ ነው ወይም መስክ እየሆነ ነው ይሄ የበጎ አድራጎት።
እሳቸው ላይ ፍጹም ሰብአዊነት ብቻ ያለበት ነው።
በቃ ፍጹም ሰብአዊነት፣ ይሄን proposal ቀርጬ ይሄን አግኝቼ ይሄንን አስልቼ ምናምን አይደለም። እንዲያውም አልፎ ይቆየኛል በሰማይ አገኘዋለሁ ማለታቸውን የምንመለከተው የሰሩት ድርጅት አድጎ ከ1986 በኋላ በመንግስት ተመዝግቦ ከፍተኛ ድጋፍ ማግኘት ሲጀምር በደንብ ተዋቅሮ አሁን እስከ 250 ሰዎች የስራ ተቀጣሪዎች ዶላር የስራ እድል ፈጥረዋል። እሳቸው ግን ስራ አስኪያጁ ነው የተቋሙ፣ እስካሁን ደሞዝ አይወስድም ነበር። ምናልባት አላቅም ደሞዛቸውን በምድር መቀበል አልፈለጉም ማለት ነው። ይሄም የሚያሳየን መንፈሳዊነታቸውና ቅድም ስነሳ ያነሳሁትን የሰብአዊነታቸው ጥንስስ የመልካምነታቸው የበጎነታቸው መሰረት ቤተ ክርስቲያን ነች ወይም የክርስትና አስተምህሮ ነው። ይህ አስተምህሮ ሰርቷቸዋል፣ ቀርጿቸዋል፣ እንዲህ አይነት ሰብዕና ሰጥቷቸዋል። ይህንን ሰብዕና ተጠቅመውበት ዛሬ ሁላችንም በበጎ የምናነሳቸው በምድር የቀረ ስም ያላቸው በሰማይም ደግሞ አልፎ የሚቆይ ሕይወት የሚኖራቸው እናት ሆነዋል። እኒህን እናት ያጣንበት ሳምንት ነው። ዘገባዎች እንደሚያመለክቱት እረፍታቸው እንደተሰማ ከትንሽ እስከ ትልቅ አዝነዋል። ከተራው ዜጋ እስከ ፕሬዝዳንቷ የኢፌዴሪ ፕሬዝዳንት ወይዘሮ ሳህለ ወርቅ ድረስ የሀዘን መግለጫ ያወጣበት ሁሉም በቻለው አውድ ሀዘኑን የገለጸላቸው ትልቅ እናት ናቸው። እሳቸውን ማጣት ከባድ ነው። ትምህርቱን ግን መርሳት የለብንም። እሳቸውን መሰል በርካታ እናቶች እንፈልጋለን። በነገራችን ላይ በየቤቱ ይሄ ጡት መጣባት፣ ይሄ እንደዚህ አይነት በጎ አድራጎት ጉድፌቻ ምናምን በየቤቱ አለ። ይሄ በጎ አድራጎት እየሰፋ መቀጠል የሚገባው በጎ አድራጎት እንደሆነ የሚያመላክተን ይሆናል ማለት ነው።
መልካም፣ እንግዲህ እሳቸው ያሳደጓቸው ለቁም ነገር ያበቋቸው በሺዎች የሚቆጠሩ ልጆቻቸውም የእሳቸውን ፈለግ የሚከተሉ እንደውም በሰፊው የእሳቸውን ተግባር ሊፈጽሙ የሚችሉ ናቸው ብለን ተስፋ እናደርጋለን። በእርግጠኝነትም ያንን ከመስራት ወደ ኋላ ይላሉ ብለን አንጠብቅም። እንግዲህ የእሳቸውን ሞት የተሰማው ቀብራቸውም የተፈጸመው በዚህ ሳምንት ነው። የእናታችንን ነፍስ ይማር እንላለን።
ነፍስ ይማርልን እንላለን። እውነት ግን ከዛ በላይ ከ100 በላይ ሽልማቶች ተበርክቶላቸዋል። አዲስ አበባ ዩኒቨርሲቲ የክብር የሜዳሊያና የምስክር ወረቀት፣ የኢትዮጵያ ቤተክርስቲያን ራሱ ለስራቸው ዛሬ አይደለም ቀደም ብላ እውቅና የሰጣ የክብር ምስክር ወረቀት ሰጣለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ የጅማ ዩኒቨርሲቲ የክብር ዶክትሬት ሰጧቸዋል። ከ100 በላይ ሽልማቶችን ተቀብለዋል እኒህ እናት። አሁን ደግሞ የበለጠውን ሽልማት ወደሚያገኙበት ወደ አምላካቸው ሄደዋል። ነፍሳቸውን በክብር ይቀበልልን፣ በምዕራፈ ቅዱሳን ያሳርፍልን።
አሜን። አመሰግናለሁ መምህር ወንዶሰን። ሌላውና በመገናኛ ብዙኃን ዳሰሳ መርሃ ግብራችን በዚህ ሳምንት ብናየው ብለን ከያዝናቸው ሚዲያዎች እየዘገቡት የሚገኙት ደግሞ የኢትዮጵያ የሃይማኖት ተቋማት ጉባኤ የሃይማኖትና ሀገር በቀል የፋይናንስ ተቋማት የሀገር ግንባታ ላይ በሚኖራቸው ሚና ላይ ተወያይቷል። ሃይማኖትና የገንዘብ ሴክተር ለሀገር ግንባታ ስላላቸው አስተዋጽኦ፣ አብሮ መስራት ስላለው ፋይዳ እዚህ ላይ ትኩረት ያደረገ ከኢትዮጵያ ንግድ ባንክና ከተለያዩ የሃይማኖት አባቶች ተቋማት ጋር የተደረገ ውይይት ነው። እንግዲህ የኢትዮጵያ ንግድ ባንክ የኢትዮጵያ ሃይማኖት ተቋማት ጉባኤ የራሱን ድጋፍ አድርጓል። ስርዓት ባለው መንገድ ፋይናንሱ፣ ገንዘቡ ጥቅም ላይ እንዲውል፣ የሃይማኖት ተቋማት ለሰላም መስራት እንዲችሉ፣ የሃይማኖት ተቋማት ለሰላም መስራት ሳይችሉ ሲቀሩ፣ በእርግጥ የትኛውም የሃይማኖት ተቋም ስለ ሰላም፣ ስለ ፍቅር፣ ስለ አንድነት ነው የሚሰብከው። ግን ደግሞ ሁሉም ሰው በሃይማኖት እቅፍ ውስጥ ነውና ያለው። ከዚህ የወጣ ጊዜ ግን ተቋማትን በማፍረስ፣ የንግድ ሴክተሩን በማዳከም የሚታይ ነገር ስለሆነ፣ ስለዚህ የሃይማኖት ተቋማቱ በሰላም በኩል ይሰራሉ፣ ንግዱ ደግሞ ውጤታማ የሆነ ስራ በመስራት ያለውን ነገር ማጠናከር የሚል ዋና ዋና ሀሳቦች ሲነሱበት የነበረ ነው። ይሄ ፋና በሰፊው ዘግቦታል። ይህንን ሌሎች ሚዲያዎችም ዘግበውታል። የንግድ ሴክተሮች ማህበራዊ ኃላፊነታቸውንም በአግባቡ መወጣት እንዲችሉ የሚያሳስብ ነበረ። በሰላም መደፍረስ ቅድም እንዳልኩት ተቋማት ይወድማሉ፣ ከስራ የመወጣቱም ነገር አለና አሁን እንደ ሃይማኖት ተቋማት ጉባኤ ነው ድጋፍ የተደረገው። ምናልባት ከዚህ በኋላ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ ሌላውም ሃይማኖት ተቋማት በየግላቸው ገንዘብ ድጋፍ ሲፈልጉ እንዲህ ጠይቀው ማግኘት የሚችሉበት ስራ ሁሉ ሊፈጠር ይችላል፣ ወይም ደግሞ ያ ልምድ ሊመጣ ይችላል የሚል ተስፋ አለን። ያ ሲሆን የሃይማኖት ተቋማቱም በማልማት በኩል ሀገራቸውን በደንብ መደገፍ ይችላሉ፣ በደንብ ከንግድ ሴክተሩ ጋር በደንብ ተደጋግፈው መንቀሳቀስ ይችላሉ የሚለውን ለማምጣት የበለጠ የሚያሳይ ውይይት ነው የነበረው። መምህር ወንዶሰን ይህን ተከታትለዋል ብዬ አስባለሁ።
አዎ፣ በሳምንቱ ከተከታተልኳቸው ዜናዎች ውስጥ አንዱ ነው። ትልቁ ነገር ምንድን ነው? ከዚህ ዜና ላይ ያገኘሁት ወይም ትልቅ ነገር መስሎ የታየኝ ነገር እኔ ምንድን ነው፣ የሃይማኖት ተቋማትን መንግስታዊ ተቋማት ወይም የፋይናንስ ተቋማት፣ መንግስታዊ ተቋማት ወይም ሌሎቹ ተቋማት የሃይማኖት ተቋማትን እንደ ረብ የለሽ ከመመልከት ወጥተው የሀገር ግንባታው ላይ ሚና ያላቸው ተቋማት መሆናቸውን እውቅና ወደ መስጠት እየመጡ መሆኑን ማሳያ ነው። እንዲያውም ልብ ብለው ከሆነ በዜናው የሃይማኖት ተቋማት ጉባኤው ጸሐፊ፣ ዋና ጸሐፊ ሊቀ ትጉሃን ታጋይ ያሉት ነገር ምንድን ነው? እስካሁን በተለመደው ነገር የሃይማኖት ተቋማት ጉባኤው ድጋፍ የሚያገኘው፣ የፋይናንስ ድጋፍ የሚያገኘው፣ የገንዘብ ድጋፍ የሚያገኘው ከውጭ በጎ አድራጎት ድርጅቶች ነበር። አሁን ለመጀመሪያ ጊዜ የኢትዮጵያ ንግድ ባንክ ሀገራዊ ሀገር ተቋም የሆነው ሀገራዊ ተቋም የሆነው የንግድ ባንክ ይሄን ድጋፍ ወደ ማድረግ መጥቷል። ይሄ ጥሩ እርምጃ ነው። ለሌሎችም ፍኖት ቀያሽ ሆኗል ማለት ነው። ፋና ወጊ እርምጃ ነው ብለው አድንቀውታል። ይህንን ገንዘብ ወይም ይህንን ድጋፍ ለምንድን ነው የሚያውሉት? ለስነ ምግባር፣ ወጣቶች ስነ ምግባር ላይ፣ የታዳጊዎች ስነ ምግባር ላይ፣ የልጆች ስነ ምግባር ላይ ወይም በጎ እሴት ግንባታ ላይ ነው የሚያውሉት። ስለዚህ የአብያተ ክርስቲያናት፣ የሃይማኖት ተቋማት አጠቃላይ በጎ እሴትን በመገንባት ግንባር ቀደም ናቸው። ይሄ የማይካድ ሀቅ ነው። ይህን እውቅና አግኝቷል። ይሄ አንዱ ትልቅ የዚህ ዜና አንዱ ትልቅ በጎ ነገር ይሄ ነው ብዬ ነው የማነሳው። ከዛ በኋላ ያለውን ነገር ነው የምንመለከተው። እንግዲህ የገንዘብ ተቋማቱ ተባብረው ከሃይማኖት ተቋማት ጋር የማህበረሰብን ስነ ልቦና በበጎ የማነጽ፣ ስነ ምግባሩን በበጎ የማነጽ እርምጃ ተወስደዋል። ከላይ ተጣሞ ያደገን ዛፍ ከላይ ለማቃናት ከመሞከር ከስር አስተዳደጉ ላይ ትኩረት የማድረግ እርምጃ ነውና ይበል የሚያሰኝ ነገር ነው። ምክንያቱም በስነ ምግባር በደንብ ኮትኩተህ ካላሳደግከው፣ በደንብ አቃንተህ አስተምረህ አስገንዝበህ ኮትኩተህ ካላሳደግከው ከፍ ሲል አመፀኛ ትውልድ ይሆናል፣ ወይም አለመስማማቱን አለመደሰቱን በኃይል የሚገልጽ ትውልድ ይሆናል። ያኔ ውጤቱን አይተነዋል፣ በቅርብ ዓመታት ተመልክተነዋል። በርካታ ራሳቸውም በቃለ መጠይቆቻቸው የተለያዩ የሃይማኖት ተወካዮች ሲናገሩ እንደነበሩት ምንድን ነው የሚሉ፣ ምንድን ነው ያሉት? አብያተ ምንድን ነው እነኚህ የገንዘብ ተቋማት ሲዘረፉ ሲሰባበሩ ተመልክተናል። እዛ የደረሰው ስነ ምግባር ላይ የሆነ ክፍተት ስላለ ነው። ስለዚህ አስቀድመን ከታች ችግኙ ላይ መስራት ይኖርብናል የሚል አቋም ይዘው ነው የተነሱት። ይሄ በጣም የሚበረታታ ነገር ነው። ሌሎችም አንተ እንዳልከው ጥሩ እይታ ነው። እንግዲህ በተናጠልም የኢትዮጵያ ቤተክርስቲያን የትውልዱን ማንነት፣ ስነ ልቦና፣ ስነ ምግባር በማነጽ ጉልህ ሚና፣ ግንባር ቀደም ሚና ተጫዋች ስለሆነች የኢትዮጵያ ቤተክርስቲያንም እንግዲህ በግል በእንደዚህ አይነት ስራዎቿ ላይ በጎ ድጋፎች የማግኘት እነሱ ማህበረሰባዊ ግዴታቸውን የመወጣት እርምጃቸውን ይቀጥሉበታል ብዬ አስባለሁ።
ከዛ ውጭ የፋይናንስ አጠቃቀም ላይም ተነስቷል ይላል። በዚህ የፋይናንስ ተቋማትና የሃይማኖት ተቋማት ጉባኤ የጋራ ጉዳይ ላይ የኢትዮጵያ ቤተክርስቲያንን ወክለው የተገኙት ብፁዕ ዶክተር አቡነ አረጋዊ የድሬዳዋና የጅቡቲ የሀገረ ስብከት ሊቀ ጳጳስ ናቸው። እሳቸው የፋይናንስ አጠቃቀም ላይም ተመካክረናል እንድናሻሽል ነው ያሉት። አዎ፣ የኢትዮጵያ ቤተክርስቲያን የፋይናንስ አጠቃቀም ላይ ልታሻሽላቸው የሚገቡ በርካታ ነገሮች አሉ፣ አስተዳደራዊ ነገሮችና ጥሩ ትምህርት ሊወስዱ እንደሚችሉና የቤተክርስቲያን አስተዳደር ይሄ የፋይናንስ አያያዙን በማዘመን ረገድም ከነኚህ ተቋማት ልምድ የመውሰድ እድሉ ሊገኝ ይችላል፣ ስልጠና የማግኘት እድሉ ሊገኝ ይችላል እና በጎ ጅምር ነው።
እውነት ነው። በተናጠል ነው እስካሁን የሚታወቀው። በተናጠል ለምሳሌ ልማቱን እኮ በመደገፍ በኩል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚቀድማት የለም። ልማቱ ሀገራዊ ልማትን በመደገፍ በኩል ግን የምታደርገው የገቢ ምንጯ የሕዝበ ክርስቲያኑ ነው፣ የራሷ አማኞች ናቸው። ከዛ በሚገኝ ነገር ነው የሀገሪቱንም ልማት አብራ በማፋጠን ስራ የምትሰራው እና ተቋማዊ በሆነ መንገድ ፋይናንሱ ላይ መደጋገፍ ከተቻለ ደግሞ ምን አይነት ስራ የልማት ስራ ምን አይነት ለውጥ ማምጣት ሊቻል እንደሚችል በቀላሉ እዚህ ላይ መገመት እንችላለን። ስለዚህ ይህ በዚህ ሳምንት ከታየ አንድ ዘገባ ምናልባትም እስካሁን ያላየ ነው አዲስ ነገርም ጭምር ይመስለኛል። ተጠናክሮ መቀጠል አለበት የሚለውን በዚህ አጋጣሚ ለመጠቆም ነው። ሀሳቡንም በደንብ appreciate አድርገውታል፣ ሲያበረታቱ ነበረ እሳቸው። መልካም ተመልካቾች፣ በመከታተል ላይ የምትገኙት የመገናኛ ብዙኃን ዳሰሳ መርሃ ግብራችንን ነው። ከመርሃ ግብሩ ጋር ሙሉ የምስጋናው መምህር ወንድ ወሰን አብረን ቆይታ እያደረግን ነው። በድጋሚ ከኛ ጋር ቆይታ እንድታደርጉ እንጋብዛችኋለን። ከአፍታ በኋላ ተመልሰን እንመጣለን። ተመልሰናል። መምህር ወንደሰን፣ እንግዲህ ሌላውና እንደው ሰፋ አድርገን ብናየው ብለን ከያዝናቸው ጉዳዮች መካከል ከማረሚያ ቤት አገልግሎት ጋር የተገናኘ ግን ለብዙ ጊዜ የተረሳም የሚመስል ነገር ነው። በጣም ደግሞ ትልቅ ዜናችን ነው ብዬ አስባለሁ። ይሄ ከዚህ ጋር የተገናኘ አንድ ዘገባ አለ። እሱ ላይ የተወሰነ የተወያየን ቆይታ እናደርጋለን። ብፁዕ አቡነ ቀለሜንጦስ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ደብረ ብርሃን ከተማ ማረሚያ ቤት ለሚገኙ ታራሚዎች ቃለ ምዕዳን፣ ትምህርት፣ የማጽናናትም ስራ ሰርተዋል። በዚህ ሳምንት ያገኘነው ዘገባ ነው። ወደ ማህበረሰቡ ሲቀላቀሉ ታራሚዎቹ የተከሰቱ ችግሮችን በይቅርታና በእርቅ እንዲፈጽሙ መፍታት እንዲችሉ ታራሚዎቹን ሲያሳስቡ፣ ሲመክሩ፣ ሲያስተምሩ ነበረ። ካለፈው ስህተት መማር፣ ሌላ ጥፋትም እንዳይሰራ፣ ሰውን ደግሞ ሕገ እግዚአብሔርንም የሀገሪቱንም ሕግ ማክበር እንዲቻል በዚህ በኩል ጠንከር ጠንከር ያለ መልእክት ሲያስተላልፉ ነበረ። አባታዊ ምክራቸውን ሲሰጡ ነበረ። ብፁዕነታቸው እንግዲህ በማረሚያ ቤቱ የሚገኘውን የሴቶች ጸሎት ቤት ባርከዋል። ታራሚዎቹም በጣም ደስተኛ እንደሆኑ ብፁዕነታቸው በዛ ተገኝተው ስላስተማሯቸው ስላጽናኗቸው መደሰታቸውንና ሰፊ ጉባኤ ያስፈልገናል፣ መማር እንፈልጋለን የሚሉ ጥያቄዎችን ሲያቀርቡ እንደነበረ የሰሜን ሸዋ ሀገረ ስብከት ጽሕፈት ቤት ዋቢ አድርጎ EOTC ወይም ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን በዚህ ሳምንት ያስነበበው ዘገባ ነው። ይህንን አይተናል ማለት ነው። በጣም የተረሳ ይመስላል። እንደውም ከዚህ በፊት ማረሚያ ቤት ያሉ ሰዎች መማር እንፈልጋለን፣ አባቶች መጥተው ሊመክሩን ሊያስተምሩን ይገባል የሚሉ ደብዳቤዎች ሁሉ ሲጻፉ እንደነበረ ስንሰማ ነበረ ወይም ስናይ ነበረ እና አንዳንድ አባቶች አሉ፣ አንዳንድ አብያተ ክርስቲያናት አሉ ስራዬ ብለው ይሄን የሚሰሩ። በእርግጥ የተለያዩ ማረሚያ ቤቶች ውስጥ ቤተ ክርስቲያን ሌላም ደግሞ ማምለኪያ ቦታ እንዳላቸውና ታራሚዎቹ በዛ በኩል አምልኳቸውን እንደሚፈጽሙ ይታወቃል። ግን ደግሞ በየጊዜው እየሄዱ በዓላትን እየቆጠሩ ከማስተማር አንጻር በጣም እየተደከመ እየተደከመ የመጣ የሚመስል ነገር አለና ይሄኛው ደግሞ ያኛውን ሊያስረሳ የሚችል ወደፊትም ደግሞ ተጠናክሮ ሊቀጥል እንደሚችል ማሳያ የሚሆን ትልቅ ዘገባ ነው። የተወሰነ ቆይታ እናድርግ እዚህ ላይ።
በጣም ጥሩ፣ እውነት ነው ሙሉዬ፣ በደንብ አይተኸዋል። የተረሳ የአገልግሎት የቤተ ክርስቲያን ኃላፊነት ነው። የተረሳ የአገልግሎት ማዕድ ነው የእስር ቤት አገልግሎት። የእስር ቤት አገልግሎት በጥንቷ ቤተ ክርስቲያንም በጥንቷ ቤተ ክርስቲያን ታሪክ ቦታ ያለው አገልግሎት ነው። ቅዱሳኑ በየሄዱበት በግዞታቸው በግዞት በተጋዙበት ቦታ እስር ቤትም በታሰሩ ጊዜ ቃለ ወንጌልን ለእስረኞቹ በማካፈል ኢአማኞችን አማኝ አድርገዋል።
ኢጥሙቃንን አጥምቀዋል። ክርስቶስን የማያውቁ ሰዎችን ክርስቶስን የሚያውቁ ክርስቲያኖች እንዲሆኑ አድርገዋል። የቅዱስ ጳውሎስና የሲላስን ታሪክ ማንሳት እንችላለን። በዝማሬ የእስር ቤቱ መሰረት በተናወጸ ጊዜ ጠባቂው ራሱን ሊገል ሰይፉን አነሳ። ያኔ እነሱ ግን ለአንድ ሰው ነፍስ ይገዳቸው ነበርና፣ ምክንያቱም ከ99ኙ ነገድ አንዱ ነገድ መጥፋት አስገድዶት የመጣ ፍቅር፣ በዛ ፍቅር ተስቦ የመጣ አምላክን የሚሰብኩ የአምላክ ደቀ መዛሙርት ስለሆኑ ያን የእስር ቤት ጠባቂ ምንድን ነው ያሉት? በራስ ላይ ክፉ አታድርግ፣ እኛ አለን አሉት። በሩ ተከፍቶለት መንገዱ ቀንቶለት ከእስር ቤት የማያመልጥ እስረኛ አይታወቅምና ይኖራሉ ብሎ ስላልጠበቀ ምንድን ነው ያቆማቸው? ምንድን ነው ያስቀመጣቸው? እዚህ ያስቀራቸው ብሎ ጠይቆ ነበር። እነሱም የዛ ሰው ነፍስ እንደሆነና እንዳስተማሩት ያም በእናንተ አምላክ አምላክ አመልካለሁ የእናንተ አምላክ አምላኬ ነው ብሎ አምኖ እንደተጠመቀ መጽሐፍ ይነግረናል። በእስር ቤቶች በርካታ ሰዎችን በርካታ ደቀ መዛሙርትን አፈርተዋል። ታሪኩ ሰፊ ስለሆነ ነው። ስለዚህ አንድ የጥንቷ ቤተክርስቲያን የአገልግሎት ክፍል ነው። በጥንቷ ቤተክርስቲያን በተደጋጋሚ የምናገኘው የአገልግሎት ክፍል ነው። እስረኝነት ደግሞ ወይም እስረኞቹ በሙሉ ደግሞ የለመዱ ወንጀለኞች ናቸው ብለን ማሰብ ወይም መደምደም የለብንም። እንደዛ አይነት ተደጋጋሚ የሚታሰሩ ሰዎች ይኖራሉ። እርግጥ ነው ተደጋጋሚ ወንጀል የሚገኝባቸው። ከዛ በተቃራኒ ደግሞ በአንዲት ቀን ስህተት የሆነች ወቅትን ወይም የአንዲት ጊዜን ስሜታቸውን መግታት አቅቷቸው በግልፍተኝነት ወደዚህ ወደዛ ወንጀል ሄደው ለስር የተዳረጉ፣ በዛች ድርጊታቸው በዛች ቀን ወይም በደቂቃ ወይም በሰዓታት ውስጥ ባከናወኗት ተግባር የሚጸጸቱ የሚያለቅሱ እስረኞች እስር ቤት አሉ። እነኚህ እስረኞች በዚህ የጸጸት ወቅታቸው በዚህ የሐዘን ወቅታቸው ቤተክርስቲያን ልትደርስላቸው ይገባል። ለንስሐ የተመቻቸ ልብ አለ ማለት ነው። እዛ ብዙ ጊዜ እስረኞች እንደዚህ ሆነው እናገኛቸዋለን። በአጋጣሚ እኔ ለጥቂት ጊዜ እስር ቤት አካባቢ የማገልገል እድል አግኝቼ ነበር እና ከጓደኞቼ ጋር እስር ቤት ስትሄድ የምታገኘው ሰው የማትጠብቀው ሰው ሁሉ እና እስር ቤት ውስጥ እጅግ መልካም እርሻ አለ። ለማብቀል ለማፍራት የተዘጋጀ መልካም እርሻ አለ። እዛ ላይ የምትዘራው ዘር በመልካም እርሻ እንደሚወድቅ እርግጠኛ ልትሆንባቸው የሚገቡ ሰዎች ታገኛለህ። ስለዚህ እነኚህን ሰዎች ልንደርስበት ወይም ልናገኝበት የምንችል የእስር ቤት አገልግሎት ነው። መጽሐፍም ጌታችን መድኃኒታችን ኢየሱስ ክርስቶስ በመጨረሻው ቀን በዕለተ ምጽአት ሲመጣ የሚጠይቀን ጥያቄ ውስጥ ታስሬ ጠይቃችሁኛል፣ ታስሬ አልጠየቃችሁኝም ነው ፍርዱ። ታስረው የጠየቁት ኑ የአባቴ ብሩካን ይባላሉ። ታስሬ ያልጠየቃችሁኝ ሂዱ እናንተ ይባላሉ። ክርስቶስን ታስሮ አናገኘውም። መቼ አግኝተን፣ መቼ ታስረን አውቀን፣ መቼ ታመን አግኝተን ምናምንስ ብለው ሲጠይቁት ያለው ለእነዚህ ለተናናሾቹ ያደረጋችሁት ለእኔ እንዳደረጋችሁ ነው። እነኚህ ታናናሽ የተባሉ እስረኞችን መጠየቅ የቤተ ክርስቲያን ሐዋርያዊ ተልእኮ ነው። ቤተ ክርስቲያን እነኚህን ምዕመናን መድረስ ባልቻለች ቁጥር ይሄ የተጸጸተ ልባቸው፣ አምላክን ፍለጋ ላይ ያለ ልባቸው ለሌሎች ተላልፎ ለመሰጠት የተጋለጠ ይሆናል። ብዙ ጊዜ ታዝበን ከሆነ እስር ቤት የቆዩ ሰዎች ቤተክርስቲያን ባለማገልገሏ ምክንያት ወደ እስር ቤት ማተብ አስረው የገቡ ሰዎች ከእስር ቤት ማተባቸውን በጥሰው ሲወጡ እንመለከታለን። አንዳንዶቹ እንዲሁም ባለስልጣናት ናቸው። ምሳሌ መጥቀስ ይቻላል። ይሄ የሚሆንበት አንዱ ምክንያት የእኛ ክፍተትም ነው። ወደ ውጭ ያለውን ሌላውን ነገር እንተውና አንዱ የኛ የራሳችን ክፍተት ነው። ምን ያክል በእስር ያሉ ሰዎችን፣ በጸጸት ያሉ ሰዎችን፣ በመከራ ያሉ ሰዎችን፣ በግዞት ያሉ ሰዎችን፣ ይህንን የወንጌል ቃል ይህንን ቃለ እግዚአብሔር የሚናፍቁ ሰዎቻችንን ምን ያክል እንደርሳቸዋለን? ቢቻለን ሌሎች ኢአማኞችን፣ ኦርቶዶክሳዊነት የሌላቸውን ወይም ክርስትና የሌላቸውን፣ ካልተቻለ ግን በትንሹ ግን በክርስትና ያሉትን በክርስትናቸው የማጽናት ስራ የቤተ ክርስቲያን ስራ ነውና ብፁዕ አባታችን አቡነ ቀለሚንጦስ የሰሜን ሸዋ ሀገረ ስብከትና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰንበት ትምህርት ቤቶች ማደራጃ መምሪያ ሊቀ ጳጳስ ትልቅ ስራ ነው የሰሩት። የቤተ ክርስቲያን የተረሳውን የቤተ ክርስቲያን አገልግሎት ነው ያነቃቁትና እርግጠኛ ነኝ ወደፊት ሌሎችም አባቶቻችን፣ ሌሎችም ሰባክያነ ወንጌል፣ ሌሎችም መምህራን ወደ እስር ቤቶች በመሄድ በእስር ያሉ፣ እኔ የክርስቶስ እስር እንደሆንኩ ይላል ቅዱስ ጳውሎስ፣ በወንጀል የታሰሩትን ሰዎች ከወንጀል እስረኝነት አውጥተው በክርስቶስ ፍቅር የታሰሩ እንዲሆኑ ወደ ማድረግ ኃላፊነት ይጠበቅባቸዋል። ይህንን ነገር እንደሚወጡ ተስፋ አለኝ። በጣም ደስ ያለኝ አገልግሎት ነው።
መልካም። እንግዲህ የምዕራብ አርሲ ሀገረ ስብከት ማህበራዊ መገናኛ ገጽ ብፁዕ አቡነ ሄኖክ የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስም ተመሳሳይ እንደዚህ አይነት ስራዎችን ሲሰሩ እንደነበረ ወይም እንደዚህ አይነት ዘገባ ከዚህ በፊት ለተመልካች ማድረሳቸውን፣ ለአንባቢያን ማድረሳቸውን ዘግበው ይሄኛውንም በደስታ በገጻቸው ዘግበው አይቻለሁ። እንዳልከው እጅግ የሚያስደስት ነገር ነው። እንግዲህ እስር ቤት ውስጥ ያሉ ሰዎች ብዙዎቹ ተስፋ ወደ መቁረጥ ሁሉ ሊሄዱ የሚችሉ፣ በጣም ደግሞ ጥፋተኛ የሆኑት ምናልባትም አንዳንድ ጥፋተኛ ሳይሆኑ በስህተትም ወንጀለኛ ሊሆኑ የሚችሉ ሰዎች ስለሚኖሩ እነሱ ለበቀል ራሳቸው የሚያዘጋጁ ሊሆኑ ስለሚችሉ ያጠፉት ደግሞ ተጸጽተው ይቅርታም ለመጠየቅ የሚያዘጋጃቸው አካል ይፈልጋሉና በዚህ መንገድ ማስተማር፣ መምከር፣ በተለይ ደግሞ እንደ ብፁዕነታቸው ብፁዓን አባቶች በቦታው ሲገኙ ምን ያክል ከአንዳንድ ስታስብ የቆየውን የበቀል ስሜት ወይ ደግሞ በጸጸት የተሰበረውን ልብህን ማደስ ሊቻል እንደሚቻል ማሰብ ይቻላል እና ይህንን አይተናል። እንግዲህ በዓላት ሲመጣ ቦታው ላይ በመሄድ ከማስተማር በዘለለ በሬ በማረድ ከጎናችሁ ነን አለንላችሁ ብሎ ዝግጁ በማድረግ ሲወጡ የጊዜያቸውን ጨርሰው ሲወጡ ከማህበረሰቡ ጋር ነውና የሚሆኑት። ምናልባትም በዚህ መንገድ ታንጸው ወይም ደግሞ ተመክረው ልበሙሉ ሆነው ካልወጡ ያጠፉት ጥፋት ሁሉ እየተከተላቸው ከሰው የተለዩ ያነሱ መስለው ለራሳቸው ግምት በመስጠት እንዳይኖሩም የሚያደርግ በደንብ ሊያጸናቸው የሚችል ነገር ነው እና እጅግ ደስ የሚል ነገር ነው። መቀጠል አለበት።
አዎ፣ አዲስ አሁን አንዳንዶቹ እኮ እዛ ውስጥ አዲስ ማንነትን ለመውለድ ያመጣሉ። በዚህ ምጣቸው ወቅት ደጋፊ መሆን ይኖርባታል ቤተክርስቲያን። አዲስ ማንነትን ወልደው ለመውጣት ይፈልጋሉ። ተቀይረው በሙያም በስነ ምግባርም በጠባይም ተቀይረው መውጣት የሚፈልጉ አሉና ያን ፍላጎታቸውን፣ ያን መሻታቸውን፣ ያ አዲስ ማንነትን ጋር ለመተዋወቅ የሚያደርጉት ጥረት ላይ ቤተ ክርስቲያን ጨው ሆና ሕይወታቸውን በማጣፈጥ ትልቅ ሚና ይኖራታል። የሁሉም ሀገረ ስብከት ኃላፊነት መሆን ይገባል። በነገራችን ላይ ይሄ ሳይንሳዊም ነው። የማህበረሰብ ሳይንስ ምሁራንም ይደግፉታል። ምክንያቱም ሰው በተፈጥሮ አምላኩን ፈላጊ ስለሆነ ምናልባት ከዓመታት በፊት የአሜሪካ መንግስት ለክልሎቹ conditional grant ሰጥቶ ነበር። ይሄ ምንድን ነው? Conditional grant ድጎማ ሰጥቶ ነበር። ድጎማው ግን ልቅ ወይም ክፍት ድጎማ አይደለም። በፈለጉት ገንዘቡን የፈለጉት ላይ እንዲያውሉት ሳይሆን በየእስር ቤቶቻቸው አብያተ ክርስቲያናትን እንዲሰሩ ነው። ለምን እስር ቤቶች አካባቢ የሚወጡ ሰዎች፣ የሚገቡ ሰዎች ከእስር ቤት ወደ እስር ቤት ሲገቡ በትንሽ በጥቃቅን ወንጀል ገብተው ትልቅ ወንጀልን ተምረው ይወጣሉ። ተምረው የሚወጡበት እድል ያጋጥማል። አንዳንዴ እዛ ብዙ ነገር ነውና የሚገኘው። ስለዚህ እስር ቤቶች አካባቢ ስነ ምግባር እንዲያስተምሩላቸው አብያተ ክርስቲያናትን ለማነጽ የአሜሪካ መንግስት እንኳን ለክልሎች ድጎማ ሰጥቶ ነበር። የሚፈልግ የክልል መንግስት ይወስዳል ገንዘቡን፣ አብያተ ክርስቲያናትን ያነጻል። እነዚህ አብያተ ክርስቲያናት የሰማያዊ መንግስት ትምህርት የሚሰጥባቸው ብቻ ሳይሆን የመንፈሳዊ ማለት የዲሲፕሊን፣ የስነ ምግባር፣ አዎ፣ በስነ ምግባር እንዲታነጹ በማድረግ መጥፎ ነገር ሳይሆን በጎ ነገር ቀድተው ወይም ተምረው በበጎ ነገር ተቀርጸው እንዲወጡ የማስቻል ነው። ስለዚህ ሳይንሳዊም ሃይማኖታዊም መንፈሳዊም ድጋፍ ያለው ጉዳይ ነው። ይሄ ነገር ደስ ይላል፣ ሊበረታታና ሊቀጥል የሚገባው ነገር ነው።
መልካም፣ እንግዲህ ይህንን በዚህ ተመለከትን። የመጨረሻውና በሰፊው እንድናየው ከያዝነው ጉዳይ መካከል በዚህ ሳምንት መጀመሪያ አካባቢ እንግዲህ ወይም ደግሞ ባለፈው ሳምንት ሁለተኛው ዙር የህዳሴ ግድብ የውሃ ሙሌት የተጀመረበት ለኢትዮጵያውያን ያው ትልቅ የብስራት ዜና ነው ወይም ደግሞ የድል ዜናም ነው ማለት እንችላለን። በየቦታው እንኳን ደስ ያላችሁ የምንባባልበት ትልቅ ሳምንት ሆኖ ነው ያለፈው። ይህንን የሁለተኛ ዙር የግድብ የውሃ ሙሌት መጀመሩን አስመልክቶ የኢትዮጵያ መንግስት ሂደቱን የመሙላቱን ሂደት ወይም ደግሞ መጀመሩን ለግብጽ አሳውቋል። ወይም ደግሞ ለግብጽ የመስኖና ውሃ ሚኒስቴር በደብዳቤ አሳውቋል። ለተባበሩት መንግስታት የጸጥታው ምክር ቤት በደብዳቤ የኢትዮጵያ መንግስት አሳውቆ ነው እንግዲህ ይህን ስራ የጀመረው። በእርግጥ ሂደቱን ግብጽ ከአንዳንድ ነው የተቃወመችው። በነገራችን ላይ ሁለተኛውን አይደለም አንደኛውም ከዛ በፊት ሙሉ በሙሉ የግንባታውንም አጠቃላይ ሂደት ለማፍረስ ከተሳካላት ወይም ደግሞ እንዳይሳካ እንዲጓተት ረጅም ዓመታትን እንዲወስድ ኢትዮጵያውያን በራሳቸው ልማት ተጠቃሚ እንዳይሆኑ የማድረግ ስራ ሴራ ልንለው እንችላለን። በደንብ እየሰራችበት የቆየ ነገር ነው። እንግዲህ የሁለተኛው ዙር የውሃ ሙሌት መጀመሩን ተከትሎም ከአንዳንድ ነው እንግዲህ ሱዳንና ግብጽ ለተባበሩት መንግስታት የጸጥታው ምክር ቤት ጥያቄ አቀረቡ። በዚህ በአባይ ጉዳይ በህዳሴው ግድብ ጉዳይ መወያየት አለብን አሉ። በዚህ ሳምንት መጀመሪያ አካባቢ ይህን ጥያቄ አቅርቦ እንግዲህ ስብሰባ እንደሚጠራ የተባበሩት መንግስታት የጸጥታው ምክር ቤት ሲነገር ነበረ። ከዛ በኋላ እንግዲህ ስብሰባው ተጠርቶ ውይይት እየተደረገ ነው የሚገኘው። በዚህ ዙሪያ በጣም ሲነሱ የነበሩ ነገሮች ምንድን ነው? ግብጽ አፍሪካውያን ወይም ደግሞ የአፍሪካ ሀገራትን፣ የአፍሪካ ህብረትም አለ እንግዲህ አባል ነች እሷም፣ ስታማክር አይታይም። በአባይ ዙሪያ የተባበሩት መንግስታት ጸጥታው ምክር ቤት ነው ጉዳዩን እንዲይዘው፣ እንዲያይላት፣ እንዲያወያይ፣ እንዲያደራድር ብዙ ጊዜ ግፊት የምታደርገውና በዚህ መንገድ በዚህ ሳምንትም ይሄንን ነገር አሳይታለች። ስለዚህ የተባበሩት መንግስታት የጸጥታው ምክር ቤት በዚህ ሳምንት ስብሰባውን አድርጎ እንግዲህ አቋማቸውን ሀገራት እየገለጹ ነው የሚገኙት። ብዙዎቹ ጉዳዩ በአፍሪካ ህብረት መታየት መቻል አለበት የሚል ነው። ምናልባት እኔ ካየኋቸው ዘገባው ላይ ቱኒዚያ ነች ይህንን ጉዳይ ከተባበሩት መንግስታት የጸጥታው ምክር ቤት ውጭ ሌላ አካል ማየት የለበትም፣ በዋናነት የጸጥታው ምክር ቤት ማየት አለበት የሚል አቋሟን አሳይታለች። ከዛ ውጭ ግን እንግዲህ በጣም ያልተጠበቀ አሜሪካን ጨምሮ የአፍሪካ ህብረት ወይም ደግሞ በአፍሪካ ህብረት መታየት መቻል አለበት ብላ አቋሟን ያሳየችበት አሜሪካ፣ ዩናይትድ ኪንግደም፣ ፈረንሳይ፣ ኬንያ፣ ሩሲያ፣ አየርላንድ፣ ሜክሲኮና ህንድ፣ ሌሎችም የአፍሪካ ሀገራት በአፍሪካ ህብረት ጉዳዩ እንዲታይ በደንብ አቋማቸውን ያሳዩበት ነው። ምናልባት ግብጽና ሱዳን ያላቸውን ስጋት በመረዳት ግን ደግሞ ኢትዮጵያ የግድቧ ላይ የራሷ ሀብት ላይ መስራት እንደምትችል የሚያሳይ ሌላ አቋም ነው። እንግዲህ ከዚህ በፊት ታስታውስ ከሆነ አሜሪካ አቋሟ ግብጽ ጠይቃ ስብሰባ በዚህ ዙሪያ ድርድር እናድርግ እንወያይ ብላ ጠይቃ ሳይሆን ራሷ ተወያዩ ብላ ሁላ የመወያያ መድረክ ስትፈጥር ይታይ ነበረ እና ኢትዮጵያ ላይ ጫና ለማድረግ በጣም ጥረት ስታደርግ ነበረ። ምናልባት ይሄ የተለየ ይመስለኛል። እኔ አሜሪካ በአፍሪካ ህብረት የአባይ ጉዳይ መታየት አለበት ብላ በዚህ ደረጃ አቋሟ ማሳየት መቻሏ ሌላ መልክ የያዘ ይመስላል። አጠቃላይ እንትን ኢትዮጵያ መንግስትም እንግዲህ አቋሙን በግልጽ ያሳየበት አሁን ብቻ ሳይሆን በተለያዩ ዓመታትም ከግድቡ ጋር ተያይዞ ወጥ የሆነ አቋም እያሳየ የመጣበትን ሁኔታ አይተናል። ትልቅ ጉዳያችን ነው። ትልቅ ብስራታችን ነው። ልንወያይበት ምናልባትም ሀሳብ በደንብ ማንሳት የምንችልበት ጉዳይ ስለሆነ እዚህ ላይ የተወሰነ ነገር አንስተን የመጨረሻ አጀንዳችን ስለሆነ ጉዳያችንን እንጨርሳለን ማለት ነው።
አዎ፣ የአባይ ጉዳይ በአጠቃላይ የሀገር እድገት ጉዳይ የኢትዮጵያ ቤተክርስቲያን ጉዳይ ነው። እቺን ሀገር አሁን ያለችበት ጥንታዊ የስልጣኔዋ መሰረት የኢትዮጵያ ቤተክርስቲያን ነች። የኢትዮጵያ ቤተክርስቲያን ወይም የአክሱማይት ስልጣኔ ከፍተኛ ደረጃ የደረሰበት ዘመን ኢትዮጵያ ውስጥ ክርስትና በደንብ የተሰበከበት ዘመን ነው። በተለይ ከሶስተኛው እስከ ስድስተኛው መቶ ክፍለ ዘመን የነበረው የአክሱም ስልጣኔ peak ይሄ ምንድን ነው ከፍተኛ ደረጃ የደረሰበት ዘመን ነበር። ክርስትና ለኢትዮጵያዊው ስልጣኔ መሰረት ብቻ መሰረት ነው፣ አምድም ነው። የኢትዮጵያ ቤተክርስቲያን የሀገር እድገት፣ የሀገር ግንባታ፣ ለሀገር እድገት ግንባር ቀደም ነች ሁሌም። አባይን በተመለከተም በቅዱስ ሲኖዶስም በተደጋጋሚ የአባይን ግድብ በተመለከተ፣ የህዳሴውን ግድብ በተመለከተ መግለጫዎች በተደጋጋሚ ይሰጡ ነበር። ቤተክርስቲያን ከጎናች ከኢትዮጵያ መንግስት ጎን አባይን በተመለከተ ከኢትዮጵያ መንግስት ጎን መሆኗን፣ የአባይ ግድብን በተመለከተ የኢትዮጵያ መንግስት ከያዘው በጎ አቋም ጎን መሆኗን በተደጋጋሚ ስትገልጽ ቆይታለች። ግብፃውያን ደግሞ የተለመደ ሴራቸውን ሲተገብሩ ነበር። እኛ ከጥንት ጀምሮ ታሪካችን እንደሚታይ ማርቆስ አባታችን እስክንድሪያ እናታችን ብለን ከግብፅ ክርስቲያኖች ጋር የነበረን ትስስር ትልቅ ነው። ለምን የመጀመሪያው ሊቀ ጳጳስ አቡነ ሰላማ ጵጵስና ተቀብለው የመጡት ከቅዱስ አትናቴዎስ ስለሆነ የማርቆስ መንበር ነውና በዛ የተነሳ ማርቆስ አባታችን እስክንድሪያ እናታችን የሚል እምነት ጥለን የምንኖር ለ1600 ዓመታት ያክል እስከ 19 እስከ 20ኛው ክፍለ ዘመን አጋማሽ ድረስ ሊቀ ጳጳስ የሚመጣልን ከግብፅ ነው። የኢትዮጵያ ቤተክርስቲያን ጳጳሱን ለማምጣት ብዙ መስዋዕት ትከፍል ነበር። ጳጳሱን ባጣችበት ጊዜ የካህናት እጥረት እያጋጠመ ኢትዮጵያ ውስጥ በርካታ በተለይ ዳርዳር ያሉ ምድሮች፣ ዳርዳር ያሉ የኢትዮጵያ ሀገረ ስብከቶች ወንጌልን የሚሰብክ ካህን እየጠፋ ክርስትናው አደጋ ውስጥ እስኪወድቅ ድረስ ደርሷል። ያም ሆኖ ግን አባታችን እናታችን እስክንድሪያ ነች፣ ማርቆስ አባታችን ነው ብላ ቤተክርስቲያን ጠብቃ ቆይታለች። ኋላም አባይን ለመጠቀም አባይ ላይ ሴራ ለማሴር ጳጳሳት እስከ መጠቀም ደርሰዋል። እነሱ የግብፃውያን በአባይ ጉዳይ መንፈሳዊው ትስስር፣ ሃይማኖታዊው አንድነት የግብፅ ክርስቲያኖች አይታያቸውም። በቅርቡም ብፁዕ ቅዱስ ፓትርያርኩ አቡነ ቴዎድሮስ በግልጽ ነው ያስቀመጡት ለፕሬዚደንት አልሲሲ፣ ግብፅ ጦር ብታነሳ ጦር አንስተን ከጎናችሁ ነን እኛ ክርስቲያኖች ነው ያለች። በአባይ ጉዳይ ኢትዮጵያውያን ጋር ያላቸው መንፈሳዊ ትስስር ረስተውታል፣ አይፈልጉም። ከአባይ ከግል ጥቅማቸው ከዚህ ከምድራዊ ጥቅማቸው ጋር አያወዳድሩትም። የኢትዮጵያ ቤተክርስቲያን ቀዳሚ ነች። በዚህ ሂደት ደግሞ የኢትዮጵያን ሀሳብ፣ የኢትዮጵያን መንግስት ወይም በአባይ ጉዳይ ላይ የሚሰራን የልማት ስራን በመደገፍ የኢትዮጵያ ቤተክርስቲያን ቀዳሚ ነች። ምክንያቱም ከሀገሪቱ ግማሽ ሕዝብ በላይ ይዛ ለአባይ ላይ የሚሰራ ልማት ልትቃወም አትችልም። ይሄ ሁሉ ህዝበ ክርስቲያን አባይን በተመለከተ አንድና አንድ የማያወላውል አቋም አለው፣ መሰረታዊ አቋም አለው። የኢትዮጵያ ቤተክርስቲያን አቋም ነው አቋሙ። ስሪታችንም እኛ ስንሰራ ሀገራዊ ፍቅር በደንብ እየተሰራን ስለሆነ የምናድገው ለሀገር የሚጠቅም ነገር ላይ መደራደር አንወድም።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በነገራችን ላይ በብፁዓን አባቶቻችን ቅዱስ ፓትርያርኩን ጨምሮ በሚኖረው ስብሰባ ሁሉ የሚወጡ መግለጫዎች ላይ አንዱ የአባይ ጉዳይ ነው። በተለይ በቅርብ ጊዜ የምናየውና ብፁዕ ቅዱስ አቡነ ማትያስም አንድ ጊዜ ከባለስልጣናቱ ጋር በነበራቸው ስብሰባ በአባይ ዙሪያ ያላቸውን አቋም በደንብ አጠንክረው እንዲቀጥሉ ሲያበረታቱ የታየበትን እንትን እናስታውሳለን። እና ሁሌም ስለ አባይ ያው የሀገር ልማት የሀገር ጉዳይ ከሌላውም በተሻለ የበለጠ ስለሚመለከታት ጠንከር ጠንከር ያሉ አቋሞቿን ስታሳይ ይታያል። ይህን ለመጨመር ፈልጌ ነው። መቀጠል ትችላል።
እውነትህን ነው። አሁን ደግሞ የሁለተኛውን ሙሊት መጀመር ምክንያት በማድረግ ይሄ ሙሊት እንዳይጀመር፣ ሁለተኛው ዙር ሙሊት እንዳይጀመር ከግራ ከቀኝ ያልተረባረቡበት መንገድ የለም። ውስጥ አገር ውስጥ አለመረጋጋትን በመፍጠር፣ ከውጭ ደግሞ ዲፕሎማሲያዊ ጫና በማድረግ አበዳሪ ተቋማት ለኢትዮጵያ በተለይ ለአባይና ለግድብ ጉዳይ ምንም አይነት እጃቸውን እንዳይዘረጉ በማድረግ ከፍተኛ ጫና ስታደርግ ቆይታለች ግብጽ። ተሳክቶላታልም። በዚህ የትኛውም ዓለም አቀፍ የገንዘብ ተቋም ለአባይ ጉዳይ ገንዘብ ለማበደር ምንም ሙከራ ሲያደርግ አናየውም። አይደለም አበድሯል የሚል ዜና ልንሰማ፣ ይሄ የታወቀ ነገር ነው። ግብፃውያን በታላላቅ international እንደ IMF፣ World Bank አይነት ተቋማት ላይ በዘረጋቻቸው ወይም ባስገባቻቸው ሙያተኞቿ በኩል እና በዲፕሎማሲያዊ ጫና ኢትዮጵያ የአባይና የግድብ ጉዳይን በተመለከተ ምንም አይነት ድጋፍ እንዳታደርግ አድርጋ ቆይታለች። ይሄ የተሳካ ነው። ይሄ አማራጭ ሲታጣ ነው እንግዲህ የኢትዮጵያ መንግስት ቀጥታ ልማቱን በራስ አቅም ወደ መገንባት የመጣው። ይህ ደግሞ ክርስቲያኖች በግራም በቀኝም አብያተ ክርስቲያናትም በተናጠልም በህብረትም ሲረባረቡበት ቦንድ በመግዛት ግድቡ የእኛነት ስሜት በምዕመናን ላይ እንዲያድር አስተዋጽኦ በማድረግ ከመጀመሪያው አሰራራችን ስሪታችን ለዚህ ማስቸግር ስለሆነ ከፍተኛ ሚና ሲጫወት ነበር። አሁን በቅርቡ ደግሞ ያው እንግዲህ ይህ ርብርብ ያ ሁሉ ርብርብ ሳይሰራ ሙሊቱ ተጀምሯል። Which is good፣ ጥሩ የሚባል ነገር ነው። የዛሬው ስብሰባ ላይ አሜሪካ የተባበሩት መንግስታት ስብሰባ ላይ የኢትዮጵያ መንግስት ተወካይ ዶክተር ስለሺ፣ ሚኒስትሩ ዶክተር ስለሺ ምንድን ነው ያሉት? ይህ ተቋም 1945 ዓ.ም. የተመሰረተው የተባበሩት መንግስታት የ Security Council በዚህ እድሜው ከግማሽ ክፍለ ዘመን በዘለለ እድሜው ግድብን በተመለከተ አንድም ጊዜ ለውይይት ተቀምጦ አያውቅም። ለመጀመሪያ ጊዜ ነው በታሪክ። ግብፅ ምን ያክል የተጽዕኖ ልክ እንዳላት የግብፅን የተጽዕኖ ልክ የምናይበት ነው። በእነኚህ ከግማሽ ክፍለ ዘመን ወደ 70 ዓመት በተጠጋ እድሜው፣ 75 ዓመት አካባቢ በተጠጋ እድሜው አንድም ቀን ግድብን በተመለከተ ተቀምጦ የማያውቅ ነው Security Council የጸጥታው ምክር ቤት።
እኮ ትልልቅና ትንንሽ ግድቦችን ገንብተዋል አይደለ? ሱዳንና ግብጽ።
እንደውም የግድባቸው ልክ አሁን የአስዋን ግድብ በአመት የ evaporation የትነት መጠኑ ሲታይ የአስዋን ግድብ አዋጭ አይደለም። እንደውም ሙያተኞቹ እንደሚናገሩት፣ ሙያተኞች ቀርበው ቢናገሩ ደስ ይለኛል። የሙያተኞቹን ዘገባ ስንመለከተው፣ ሪፖርት ስናይ ወይም እነሱን ትንተና ስናይ ግብፅ ለዚህ ለአባይ ግድብ የሚጎዳት እንደማይጎዳት ታውቃለች። እንደውም ይህንን የአባይ ግድብ ልትገነባው ከሱዳን 25 ኪሎ ሜትር ርቀት ላይ ብቻ ነው ያለው። ሊገነቡት የሚገባ downstream countries ናቸው ብለው ይከራከራሉ። ምክንያቱም ግብፅ ሀገር ላይ የሚገነባ ውሃ ግድብ የትነት መጠኑ ከፍተኛ ስለሆነ ብክነቱ በጣም ከፍተኛ ነው። ኢትዮጵያ ግን የተሻለ ነው።
ስለዚህ ይሄ የታወቀ የግብፅ ሴራ ነው። ወደ ቀጣይ እርምጃ ላለመሄድ ኢትዮጵያ ሁልጊዜም ታዳጊ ወይም developing ውስጥ እዛ ታዳጊ ሀገሮች ውስጥ እዛ ውስጥ ቁጭ ብላ እንድትቀር ከመፈለግ የመጣና ያለ ተቀናቃኝ በስግብግብነት ሁሉን የመጠቀም ፍላጎት ነው። የ1929ኙም 56ቱም ስምምነት የግብፅን ጥቅም ብቻ የሚያስከብሩ ስለነበር ያን እንዲቀጥልና ይሄ absolute hegemony ው እንዲቀጥል የመፈለግ ጉዳይ ነው ያለው። የአሜሪካ መቀየር አይገርመኝም። እኔ አሁን አሜሪካ የተጽዕኖ ክልሏን ወይም የተጽዕኖ አቅጣጫዋን ቀይራለች። በዛ ላይ ደግሞ የ double standard ም ይሆንባታል። አሁን የእውነት ሀቀኛ የሆኑ አሜሪካውያን ወይም ሀቀኛ የሆኑ ሰዎች ጥያቄ የሚያነሱ የሚሲሲፒ ወንዝ ላይ አሜሪካ እየተጠቀመችበት ያለ መንገድ አሁን ካለው ጋር ሲነጻጸር በጣም የተለያየ ነውና አሜሪካ አፍ ሊኖራት አይገባም ነበር መጀመሪያም። አሁንም ወደዚህ መጣለች። የተባበሩት መንግስታትም አየውና ጉዳዩ በአፍሪካ ህብረት መቀጠል አለበት የሚል ውሳኔ ሰጥቷል። ይሄ ትልቅ የዲፕሎማሲ ድል ነው። የኢትዮጵያ ቤተክርስቲያን የኢትዮጵያውያን ክርስቲያኖችም ይህን ለአባይ ጉዳይ ላይ ያላቸው ድጋፍ የማያወላውል።
መልካም፣ እንግዲህ ያው አሜሪካ ምናልባትም የሀገሪቱን አቋም በማየት ወይም ደግሞ ጥቅሟን በማሰብ ነው ሀሳቦችን ምናልባት እኔ መንግስታቱ ማፈር የሚባለው ነገር ያለ አይመስለኝም እና politics ውስጥ እንደዚህ አይነት ነገር መቼም አይታሰብም። ምክንያቱም ጥቅማቸውን አስበው ከአንዳንድ ይዘውት የነበሩትን አቋም ትተው ሌላ አቋም ሊይዙ ይችላሉ። Or ደግሞ ሌላ አቋም በመያዝም ሌላ ሴራ የመሸረብ ስራም ጭምር ሊሰሩ ይችላሉ። በአጠቃላይ ያለው ነገር ግን ይህንን ይመስላል። ምናልባትም ወደ ኢትዮጵያ ድሉ ወደ ኢትዮጵያ ሚዛን የመድፋት ነገር አለው። እንግዲህ የውሃ መስኖና ኤነርጂ ሚኒስትር ዶክተር ስለሺ በቀለ ቦታው ላይ ተገኝቶ ሌሎቹም የኢትዮጵያ ተወካዮች ያሳዩት አቋም እጅግ የሚገርም ነበረ። እንደው ከአነሷቸው የተወሰኑትን ማንሳት ብንችል ደስ ይለኛል። ኢንጂነር ዶክተር ስለሺ ጉዳዩ ወደ ጸጥታው ምክር ቤት መሄድ አልነበረበትም፣ በአፍሪካ ህብረት ከዚህ በፊትም ኢትዮጵያ አቋሟ አድርጋ በአፍሪካ ህብረት ብቻ መታየት መቻል አለብን እያለች
አፍሪካዊ ችግር አፍሪካዊ መፍትሄ
መፍትሄ የሚል አቋም ይዛ ኢትዮጵያ፣ ሌሎች የአፍሪካ ሀገራትም እንደዚህ አይነት አቋም ይዘው እንደነበረ ይታወቃል። ጉዳዩ ወደ ጸጥታው ምክር ቤት መሄድ አልነበረበትም የሚል ንግግር አድርገዋል። በአፍሪካ ህብረት የበላይ አሸማጋይነት እንዲቀጥል የጸጥታው ምክር ቤት ስብሰባም ከዚህ በኋላ በዚህ ጉዳይ ይደገማል ብዬ አላስብም፣ የመጨረሻ መሆን አለበት የሚል አቋማቸውን ሲያሳዩ ነበረ። ግብጽና ሱዳን ትንሽና ትልቅ ግድብ ሲገነቡ ኢትዮጵያን አላማከሩም። እኛ ግን 70% የሚሆነው የአባይ ውሃ ኢትዮጵያ ውስጥ ነው ያለው። ኢንጂነሩ ሲያቀርቡ ደግሞ 70% ባለቤቶች ነን። ስለዚህ የአባይን ውሃ አለመጠቀም አንችልም እና ማንም ሊከለክለን አይገባም የሚል ጠንከር ያለ ንግግር ሲናገሩ ነበረው። እንግዲህ በጣም ደግሞ ልብ የሚሰብረው ተሰደው ከሄዱበት ሀገር በባዶ እግራቸው የሚባረሩ ኢትዮጵያውያንን ሕይወት የሚቀይር ነው የህዳሴው ግድብ። በኢትዮጵያውያን ደም፣ ገንዘብ፣ በጉልበታቸው የሚሰራ ነው፣ መከልከል የለብንም የሚል ጠንከር ጠንከር ያለ አቋም ሲያሳዩ ነበረ። ቢቢሲ አማርኛው በርዕስነት ይዞት የወጣው ነገር ደግሞ የሚገርም ነው። ወደድንም ጠላንም ከአንድ ወንዝ ስለምንጠጣ መተባበርን መማር አለብን ብሎ መናገራቸውን ይህንን ቃል ደግሞ እንደ ርዕስ ተጠቅሞ ቢቢሲ አማርኛው አስነብቦናል። በዚህ ሳምንት እንግዲህ የኢንጂነር ዶክተር ስለሺ በቀለም የሌሎቹ የኢትዮጵያ መንግስት ተወካዮችም አቋማቸውን በዚህ መንገድ ሲያሳዩ ነበሩ። ሌሎች ሀገራት እንግዲህ በተለይ ደግሞ የግድቡን ጉዳይ በጣም ብዙዎቹን ተወካዮች አይተህ ከሆነ የግድቡን ጉዳይ በጣም እንከታተለዋለን፣ የግብፅና የሱዳን ስጋትም ይገባናል። ቢሆንም ግን አሸማጋይ ወይም ደግሞ አደራዳሪ ወይም ደግሞ የጉዳዩ መታየትም ማለቅም መቻል ያለበት በአፍሪካ ህብረት በኩል ነው የሚል አቋም አሳይተዋል። የሳምንቱ የጸጥታው ምክር ቤት ስብሰባ አጠቃላይ ሁኔታ ይህንን ነው የሚመስለው። እንግዲህ የሀገር ውስጥም የውጭ ሚዲያዎችም በጣም ትልቅ ጉዳያቸው አድርገው በፊት ገጻቸው በዋናነት እያስነበቡት ያለ አንድ ትልቅ ጉዳይ ነው። የሚጨመር ሀሳብ ካለ?
ይሄው ነው፣ በቃ ይሄው ነው ያለው። ሌላው ቱኒዚያ ላይ የቱኒዚያ በዚህ መልኩ መነሳት አያስገርምም። ቱኒዚያ የአረብ ሊግ አባል ነች። ግብፅና ሱዳን ጉዳዩን ወደ አረብ ሊግ ወስደውታል። አረብ ሊግ ደግሞ ግልጽ በሆነ ወገንተኝነት ኢትዮጵያን አውግዟል። በዚህ ረገድ ምንም እንትን የለውም። ስለዚህ ቱኒዚያ እዛ የተባበሩት መንግስታት ያራመደችው አቋም የአረብ ሊግ የሚያራምደው አቋም ነው። ይሄ ደግሞ ለኢትዮጵያ አዲስ ነገር አይደለም፣ የተለመደ ጫና ነው።
መልካም፣ እንግዲህ ያው የግብጽ መንግስት ከዚህ በፊትም በነበሩን ፕሮግራሞች እንደምናነሳው በተለይ ደግሞ የግብጽ ኦርቶዶክስ ቤተክርስቲያንን እንዴት እንደሚጠቀም በታሪክም ቤተክርስቲያኗን ነው ብዙ ጊዜ ኢትዮጵያን ለማዳከም ከህዳሴው ግድብ ጋር በተገናኘ መልእክተኛም በመሆን ህዝቡንም አቋም በማስያዝ በኩል ቤተክርስቲያኗን በደንብ በዋናነት ይጠቀሟታል። እንግዲህ አሁን በቅርብ እያየን የመጣ ነውም የቤተክርስቲያኗ የበላይ ጠባቂ ወይም ደግሞ ፓትርያርኩም በዓል በመጣ ቁጥር በመልእክታቸው ስለ አባይ ጉዳይ ሳያነሱ አይቀሩም። አሁን በቅርቡ እንኳን የትንሳኤ በዓል ላይ የግብጽ ቤተክርስቲያን ፓትርያርክ ያንን ሲያስተላልፉ አይተን ነበረ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ በአንጻሩ በየስብሰባዎቿ፣ በየመግለጫዎቿ፣ ውሳኔዎቻችን ሁሉ ከአባይ ግድብ ጋር በተያያዘ ምንም አይነት ድርድር፣ ምንም አይነት ወደኋላ ማለት እንደሌለብን፣ በተለይ ህዝበ ክርስቲያኑን በደንብ ማጠናከር፣ አንድ የሆነ እስትንፋስ ስነልቦና እንዲኖር በማድረግ በኩል ስራዋን ስትሰራ ነበረ፣ እየሰራች ትገኛለች። ወደፊትም በዚህ መንገድ ይቀጥላል ማለት ነው። የዛሬው የዳሰሳ መርሃ ግብራችን ይሄንን ይመስል ነበረ። መምህር ወንድወሰን አመሰግናለሁ።
እግዚአብሔር ይስጥልኝ። አመሰግናለሁ ሙሉዬ።
ተመልካቾች፣ የዛሬው የብዙኃን መገናኛ ዳሰሳ መርሃ ግብራችን የተመለከታችሁትን ይመስል ነበረ። ሙሉዬ ምስጋናው፣ መምህር ወንድወሰን ውቤ አብረናችሁ ቆይታ አደረግን። በያላችሁበት ሆናችሁ መርሃ ግብራችንን ስለተከታተላችሁ እናመሰግናለን። ሳምንት ደግሞ በሌሎች ጉዳዮች ተመልሰን እንመጣለን። እስከ ሳምንት ቸርን ሰንብት።